ድንግል ማርያም የተነሳችበት ቀን መቼ ነው ለሚል ጥያቄ፣ ድንግል ማርያም እንግዲህ ሐዋርያት ሁለት ሱባዔ ጾመዋል። 14 መጨረሻ ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ሥጋ ከነበረበት አምጥቶ እንኩ ቅበሩ ብሎ ሰጥቷቸዋል። ስለዚህ 14 እሁድ ቀብረዋት ማክሰኞ 3 ቀን አድርጋ ተነስታለች። ይህንን ማስረጃ በማን እናቀርባለን? ማስረጃ ደግሞ በነገረ ማርያም እንዲህ የሚል ቃል አለ። ወአንሥአ አመ ሣልስት ዕለት እግዚእነ ለወላዲቱ ወሶጠ ነፍሳ ውስተ ሥጋሃ ወአዕረጋ ምስሌሁ መልዕልተ ሠለስቱ ሰማያት ወአንበራ ህየ ኢየሩሳሌም ሰማያዊት። ነገረ ማርያም ገጽ 98 ይላል። ትርጓሜ ላይ ይሄ ስንመለከት ማስረጃ ማለት ነው። ይህንን መጽሐፍ ቃል በሦስተኛ ቀን ተነስታለች ከመ ትንሣኤ ወልዳ፣ እንደ ትንሣኤ ወልዳ እሁድ ስለሆነ ነው የሚሉ አሉ። አይሆንም። ለሦስተኛ ቀን ነው ትንሣኤ ወልዳ ያሰኘው። ስለዚህ በሦስተኛ ቀን አስነሳት፣ ነፍሷ ወደ ሥጋ መለሰላት። በሦስተኛ ቀን ወደ ሦስት ሰማያት አስነሳት፣ በኢየሩሳሌም ሰማያዊት አኖራት ነው የሚለው። ስለዚህ ድንግል ማርያም የተነሳችበት ቀን 16 ቀን ነው። እንግዲህ አንድ ጊዜ ስሙ፣ እዚህ ያለ ንባብ ላንብላችሁ፣ እያደናገረ የሚገኘው እንግዲህ አንድምታ የእሁድ መጨረሻ የእመቤታችን ዕረፍቷ እንደምን ነው ይልና ታች ከወረደ በኋላ ሱባኤ እሁድ ያልቃል። እሁድ አምጥቶ ሰጥቷቸው ቀብሯት ዕለቱ ተነስታለች አለ። አንድም ብሎ አፍርሶታል። እዚህ ላይ ተመልከቱ። ከመ ትንሣኤ ወልዳ ይላል። በሦስተኛ ቀን ተነስታለች። ይህንን ነው የምንይዘው። ወአንሥአ አመ ሣልስት ዕለት እግዚእነ ለወላዲቱ ወሶጣ ነፍሳ ውስተ ሥጋ ወአዕረጋ ምስሌሁ መልዕልተ ሠለስቱ ሰማያት ወአንበራ ህየ ኢየሩሳሌም ሰማያዊት ይላል ይህ ነገረ ማርያም። ስለዚህ በሦስተኛው ቀን ተነስታለች የሚለው ጠቅላላ አራት ነጥብ አስቀምጦለታል። እኛም የምናከብረው 16 ትንሣኤዋን ዕርገቷን ብለን ነው። 14 አናከብርም። 15 ከመቃብር ላይ እንዳለች ነው የምናስታውሰው። ቅዱስ ያሬድም ስንክሳርም ግጻዌም ወተጋብኦተ ሐዋርያት ለግንዘተ እሙ ይላል። ስለዚህ ድንግል ማርያም የተነሳችበት ቀን 16ን 16 ነው። 14 የሚለው ብዙ የሚደግፍ ታሪክ የለም። 14 ወዲያውን ቀብሯት ወዲያውን ተነስታለች የሚል ደረቅ ቃል፣ ጥሬ ቃል የለም። ነገረ ማርያም በሦስተኛ ቀን ተነስታለች ይላል። ስለዚህ አንዳንድ ታላልቆች ሊቃውንቶች ዕለቱ ተነስታለች የምንል ሊቃውንት አለን። ትንሣኤ ከእሁድ አይወጣም የምንል አለን። ይህ ትንሽ መጽሐፍቶቹ እንዴት እናድርጋቸው የተጻፉ? ዕለቱ ከተነሳችምና ምትሃት እኮ ነው እና 14 ማክበር አለብን ትንሣኤዋ ዕርገቷን። ስለዚህ ይህንን ለሊቃውንትና አንድ አንድ ሰዎች 14 ተነስታለች የምንል ስላለን ነው ይሄ መልስ የሰጡት። እና ዋና የሚገዛን ደግሞ መጽሐፍት ነው፣ ማስረጃ ነው። በአፋችን መለፍለፍ ሳይሆን መጽሐፍ ዕለት ተነስታለች የሚል ንባብ የት አለ ነው። ካለ ማቅረብ ነው። ይህ ነገረ ማርያም በሦስተኛ ቀን ተነስታለች ብሎናል። ካለ ማቅረብ ነው። እና ይህንን ጠቅላላ ሕዝበ ክርስቲያን የሚያምንበት 16 የድንግል ማርያም ትንሣኤ እና ዕርገቷ እንደሆነ ነው። መላእክትም በክንፍ አጅበው እንዳሳረጓት ነው። አሁን 14 ተነስታ ካልን የት ሰንብታ ነው? ሁለተኛ አምጡታት ማለት እኮ ነው። እና ይህንን ሊቃውንቶች በጥሩ አድርገን ብንመረምርና መጽሐፍቶች ብናነብ የተሻለ ነው። ስለዚህ 16 ድንግል ማርያም 16 ነሐሴ ተነስታለች አርጋለች ነው ብለን የምናከብርና እግዚአብሔር አምላካችን በዓሏን በሰላም ያሳልፍን እግዚአብሔር አምላካችን። ስለዚህ ሁላችን ሕዝበ ክርስቲያን እንድናውቀው ያስፈልገናል። ያ አንድምታው ደግሞ አንድም እያለ ያፈርሰዋል። አሁን የመጨረሻው ነው የሚያዘው። ይህን ይህና ያፈርሰዋል። ስለዚህ ያፈረሰው በሦስተኛ ቀን ተነስታለች የሚል መያዝ ነው። የውዳሴ ማርያም ሌላው ደግሞ በሦስተኛ ቀን ነው የሚለው። የጉባኤ ቤቶች አትርጓሜ አንዳንድ ነው እንደዛ የሚሉና ስለዚህ ሶስተኛ ቀን እመቤታችን በ3 ቀን ተነስታለች ብለን የእኛ እምነት ነው።